የሺ ሚዲያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ጋለው እናንተ እንዴት ናችሁ? ሁሉ ሰላም? ሳምንቱ ሁሉ ሰላም ነው ወይ? እኔ ጋለው። ለቤት አዲስ የሆናችሁ like፣ share፣ subscribe በማድረግ ቤተሰብ እንድትሆኑ አሳስባለሁ። በተከታታይ እውነተኛ ታሪኮች ወደ እናንተ ስመጣ ቆይቻለሁ ማለት ነው። እስከ ዛሬ ግን ስመጣ የነበረው በአውዲዮ ነው ማለት ነው። ምክንያቱ ደግሞ ስራ ጋር አልመቸኝ ስላለ ነው። በመልካም እዩት ስላችሁ ነው ውዶቼ። ዛሬ ደግሞ በቅርቡ የጀመርኩትን የሀዘን የመጨረሻ ክፍል 2ን ይዤላችሁ መጥቻለሁ። ትወዱታላችሁ ብዬ ተስፋ አረጋለሁ። አብራችሁኝ ሁኑ፣ የትም እንዳትሄዱ እሺ። የሀዘኔ መጨረሻ ክፍል 4። በአንድ የምታስጠላ ርብ የተባለች ቀን እኔና ቤል ወደ ትምህርት ቤት ልንሄድ እየተዘገጃጀን ነው። ማስቴ ምግብ እያዘጋጀች ነው። ማስቴ እውነተኛ ስሟ መስታወት ነው። እኛ ግን ማስቴ ነው የምንላት። ቤዚ ማስቴን ጠራቻት። እሷም ሄደች። ከትንሽ ደቂቃ በኋላ ተመልሳ መጥታ ሰሊ እናትሽ እየጠራች ነው አለችኝ። እኔም በድንጋጤ ምን ነው አመማት እንዴ አልኳት። በዝግታ እስቲ ሂጂና ያት አለችኝ። እኔም በፍጥነት ሄድኩኝ። የቤዚ ክፍል ስገባ ቤዚ ጠቋቁራ ነበር። ምን ነው ቤዚ አመመሽ እንዴ አልኳት። ሰሊ አመመሽ? ሰሊ ዛሬ አንድ ነገር እነግርሻለሁ አለችኝ። ምን አልኳት። አልጋዋ ላይ እንድቀመጥ ጋበዘችኝ። እኔም ተቀመጥኩኝ። ልጄ አባትሽ በጣም እወደዋለሁ። እሱ ግን እኔን ሳይሰማኝ ቤቱን አስይዞታል። ስራውም የተሳካለት አይመስለኝም። ምን እንደማደርግ አላውቅም። እንባዋ ከዓይኖቿ እንደ ጉድ ወረዱ። እኔም ማልቀሴን ቀጥያለሁ። እና የኔ ልጅ ወንድምሽን እንዳይከፋው መቼም ቢሆን በጥሩና በመልካም ምግባር አንጸሽ አሳድጊው አደራ የኔ ልጅ አለችኝ። ምንም ማለት ስላልቻልኩኝ እጄን አፌ ላይ ለጥፌ ማልቀስ ጀመርኩኝ። ወዲያው አቤል ጠራኝ። ቤዚም አደራ የኔ ልጅ ለዚህ ቃል ግቢልኝ አለችኝ። እኔ ግን ዝም ብዬ ማልቀሴን ቀጠልኩኝ። ወዲያው አቤል በሩን ከፍቶ ገባ። እኔም ቤዚም በፍጥነት እንባችንን ጠራረግን። አቤል ግን እያለቀስን እንደነበር ሳይገባው አልቀረም። ቤዚ ምንም ማለት አልቻለችም። ቃላቶቿ ሲተናነቋት ዞር ብዬ አቤል ሂድና ከመኝታ ቤቴ ቦርሳዬን አምጣልኝ አልኩት። እሱም ሄደ። እሱ ከክፍሉ መውጣቱን እንዳረጋገጥኩኝ ቤዚ በእናትሽ ዛሬ ትምህርት ቤት አልሂድ አልኳት። እዚህ ከአንቺ ጋር ልዋል አልኳት። እሷም እየተኮሳተረች እሱማ አይሆንም፣ እኔ እኮ ደህና ነኝ፣ በይ አሁን ወንድምሽን አታስጠብቂው አለችኝ። ቤዚ ግን ስላት ጸጉሬን እየነካካችኝ እኔና ቤልን እንደምትወደን ነገረችኝ። እኔም እንደምወዳት ነግሬያት ከክፍሉ ልወጣ ስል ሰሊ አለኝ። እኔም ዞር አልኩኝ። አቤልን አደራሽ የኔ ልጅ እንዳላዝንብሽ አለችኝ። ተንደርድሬ አቀፍኳት። መሄድ አልፈለኩም፣ ግን በግድ እንዲሄድ አደረገችኝ። እኔም እሺ ብዬ ሄድኩኝ። ክፍል ውስጥ እያለው አንዴ ልቤ ይፈራል፣ አንዴ በጣም ይጨነቃል። ብቻ መማር አይበለው እንደ ነገሩ ሁኜ የመለቀቂያ ሰዓታችን ደረሰ። እኔም አቤልን ይዤ እየተጣደፍኩኝ ወደ ቤት ሄድን። ቤት እንደደረስን የግቢው በር ክፍት ነበር። ቶሎ ብዬ ገባሁኝ። ማስቴ እነዚህን የመሰሉ ልጆች ለማን ጥለሽ እያለች ታለቅሳለች። ቦርሳዬን መሬት ላይ ጣልኩት። እንባዬ ካይኔ ላይ ድብ ድብ አለ። ልቤ እንደ መትረየስ መታች። እግሮቼ ተንቀጠቀጡ። አፌ ተርበደበደ። ምን ማድረግ እንደነበረብኝ አላወኩም ነበር። ቶሎ ብዬ ወደ ቤዚ መኝታ ክፍል ሄድኩኝ። ፊቷ በነጭ ነጠላ ተሸፍኖ ነበር። በዛ ሰዓት በድን ሆንኩኝ። ጎረቤቶቻችን ክፍሉ ውስጥ ነበሩ። ከክፍሉ ሊያስወጡኝ ሞከሩ። እኔም ለምን ታስወጡኝ ያላችሁ? ቤዚን ልያት እንጂ አልኳቸው። እጄን ለቀውኝ ማልቀስ ጀመሩ። ቤዚ ሞታ ነበር። ማልቀስ ጀመርኩኝ። የምር ማመን አልፈለኩም ነበር፣ ግን ቤዚ ጠዋት አቤልን አደራ ብላኝ ነበር። ይህንን ሳስታውስ ተንበርክኬ ማልቀስ ጀመርኩኝ። ቤዚን ይዣት ቤዚ እናቴ አልኳት፣ ግን ምንም መልስ የለም ነበር። በዛ ሰዓት አቤት ሰሊ እንድትለኝ በጣም ፈልጌ ነበር፣ ግን እሷ ዝም ነበር ያለችው። ወዲያው አቤል መጣ። እማ አላት። ቤዚ አሁንም ዝም አለች። አቤል ሳያስበው እንባዎቹ ወረደ። እኔና አቤል ተቃቅፈን ተላቀስን። ወዲያው ሙሌ መጣ።
ሳይም በጣም ደነገጠ፣ ማልቀስ ጀመረ። ወይኔ ፍቅሬ፣ ወይኔ ምን ነው ጨከንሽ እኛን ለማን ጥለሽ እያለ ማልቀሱን ቀጠለ። ጎረቤቶቻችን ቶሎ አስወጡን። ውጭ ላይ ተንበርክከን ሶስታችንም ተቃቅፈን እየጮህን ማልቀስ ያዝን። ሁላችንም በጣም አዝነን ነበር። ብዙ ካለቀስን በኋላ ልቤ ላይ ትልቅ ቁስል ያለ ይመስል ተንገረገብኩኝ። የሚገርመው አቤልን ሳየው ቤዚ የነገረች ነገር ትዝ እያለኝ እምባዬ ሳላስበው እንደ ጉድ ይወርዳል። ሙሌ አልቻለም። የሚገርመው እንደዚህ አይተነው አናውቅም ነበር። እያየን አንገቱን ደፍቶ ያነባል። ያው ቤዚም ከ2 ቀን በኋላ ተቀበረች። የቀብሩ ቀን በጣም ያስጠላ ነበር። ማስታወስ እራሱ አልፈልግም። እኔ በዛ ዕለት የእናቴ እቅፍ እፈልገው ነበር። ትንፋሽ ባይኖራት እንኳ ብታቅፈኝ ብዬ ተመኘው። ሕይወታችን በሙሉ ተቀየረ። ቤዚ በጣም ነበር የምትናፍቀን። ሙሌም ራሱን ጥሎ በዚህ ሁኔታ ቀናት ወራት ተቆጠሩ። ሰኞ ቀን ወደ 4 ሰዓት አካባቢ ፖሊሶች ቤታችን መጥተው ሙሌን ይዘውት ሄዱ። እኛም ተከትለናቸው ሄድን። ፖሊስ ጣቢያ እንደደረስን ሙሌ የሆነ ክፍል ውስጥ አስገቡት። እኔና ቤልም ወደ መርማሪው ክፍል ገብተን ምን እንደተፈጠረ ጠየቅን። መርማሪውም ልጆች ከእናንተ ከፍ የሚል ሰው የለም አለን። አዎ የለም። ለምንድን ነው አባታችንን ያሰራችሁት አልኳቸው። አባታችሁ ወንጀል ሰርቷል፣ ልጆች ወንጀል ሰርቷል፣ ልጆች አለን። ጉጉት ይሁን ፍርሃት አላውቅም፣ ግን መልሱን ለመስማት በሚፈልግ ስሜት ሆነን ሁለታችንም በኩል ድምጽ ምን አልነው። ይህንን ለእኛ መናገር አልፈለገም፣ ግን ግድ ስለሆነበት መሰለኝ አባታችሁ ባለቤት የሌላቸው ፎቆችን ሲሰራ ተገኝቷል፣ ለዛ ነው አለን። ወዲያውኑ ሁሉም ነገር ትዝ አለኝ። ያ እራት የጋበዘን ቀን የነገረን ነገር፣ ቤታችን መጥቶ የቤት ካርታውን የወሰደው ሰውዬ፣ ያ የቤዚና የሙሌ ጭቅጭቅ ትዝ እያለኝ ጭንቅላቴን ሊያፈነዳው ደረሰ። ቀጣይ ክፍሎች በሚቀጥለው ሳምንት ይቀጥላሉ። ታሪኩን ከወደዳችሁት like፣ share፣ subscribe በማድረግ ለጓደኞቻችሁ አስተላልፉት። ታሪኩ በጣም የሚያሳዝን ታሪክ ነው። ያው አሁን አንድ ሁለት እያልኩኝ ሁለት ቦታ ላይ ነው ገና ያለው ታሪኩ ማለት ነው። ቀጣይ ክፍሎች በጣም ያሳዝናሉ። በጣም አስቸጋሪ ህይወት የሚታለፍበት ገጠመኝ ነው። ትወዱታላችሁ ብዬ ተስፋ አረጋለሁ። በነገራችን ላይ እኔ እንደዛ አይነት ግጥሞችን እና ታሪኮችን ሳመጣ እኔ ተምሬበት የሰው ልጅም በኑሮ ሁሉ ሁሌም ስኬታማና ደስተኛ ሆኖ አይኖርም። የሆነ ጊዜ የሆነ ክፉ ነገርና መልካም ነገር ያጋጥመዋል። ግን እነዛን ነገሮች በምን አይነት አካሄድ ነው ማለፍ ያለብን የሚለውን ትረዱታላችሁና አብራችሁ ልክ እንደኔ ታስኬዱታላችሁ የሚለውን በማሰብ ነው ታሪኩን የማመጣላችሁ። ምናልባት ታሪኩን ካልወደዳችሁት እኔ ምንም አልቀየማችሁም። ግን ታሪኩን ከወደዳችሁት አስተማሪ ነው፣ ለሌሎችም መልካም ነው፣ ይጠቅማል ብላችሁ ካሰባችሁ share አድርጉት፣ ቪዲዮውን like አድርጉት። ቤተሰብ ያልሆናችሁም ቤተሰብ ሁኑ። በዚህ አጋጣሚ በጣም ነው የማመሰግናችሁ ጓደኞቼ፣ ለምታበረታቱኝ፣ መልካም አስተያየታችሁን ለምትለግሱኝ፣ በርቺ፣ አይዞሽ፣ ከጎንሽ ነን ለምትሉኝ በሙሉ ከፍ ያለ ምስጋናዬን እያቀረብኩኝ በሌላ በአዳዲስ ስራዎች እስከምንገናኝ ሰላም ሰንብቱ። በጣም ነው የምወዳችሁ። መልካም ሳምንት፣ መልካም ሌሊት።